ጌታን እናመሰግናለን። ምዕራፍ 7ን እንግዲህ አንድ 4 ሳምንት ይዘን የመጣ ነው። ከምዕራፍ 6 የቀጠለ የምዕራፍ 6ን መጨረሻ ላይ የሰጠንን ተስፋ ያጸናበት ማብራሪያ ነው። ምዕራፍ 6 ላይ የክርስትናችሁ ዋስትና ያለው እግዚአብሔር በሾመላችሁ ሊቀ ካህን ላይ ነው። ሊቀ ካህኑ ደግሞ ሲሾም የተሾመው እንደ መልከ ጼዴቅ ሹመት ስርዓት ነው። ያ መልከ ጼዴቅ ደግሞ ሹመቱ ስርዓቱ የሁለት አካል ድርጊት ነው ብለን ነው የተመለከትነው። ካህንና ምንድን ነው ብለናል? ንጉስ ነው ብለናል። ካህንና ንጉስ ሆኖ እግዚአብሔር ተስፋም የተስፋውን መሐላ አድርጎ ለነፍሳችሁ መልሕቅ እንዲሆን ከመጋረጃው ጀርባ ከቶታልና ይሄ ከመጋረጃ ጀርባ የገባው ተስፋችሁ እግዚአብሔር ሐሳቡን ለእናንተ እንደማይለውጥ የማለበትን መሐላ ስለሆነ ምን በሉ አለን? አንድ ነገር በማወቅ መጽናናት ይሁንላችሁ፣ comfort ይሁንላችሁ አለን። ምን በማወቅ ነው? እግዚአብሔር ለእናንተ የሰጠውን ኪዳኑን ወይም ተስፋውን እንደማይለውጥ በመረዳት ተጽናኑ ነው ያለን። ሲገባ ግን የገባው እንደ መልከ ጼዴቅ ሹመት ስለሆነ ይሄ መልከ ጼዴቅ የሚባለውን የሹመትን ስርዓቱን ነው ምዕራፍ 7 ላይ ያብራራልን። ምክንያቱም እሱ በተብራራልን ቁጥር ኢየሱስ የተስፋችን መሐላ ሆኖ ከመጋረጃ ጀርባ እግዚአብሔር ሐሳቡን እንደማይለውጥ የተረዳንበት ወይም እንድንረዳበት የፈለገው ሊቀ ካህናችን ስለሆነ ሰውየው ምን ይሆናል? ኢየሱስ የተሾመበት የመልከ ጼዴቁ ሹመት በገባበት ልክ መጽናናት ይሆንለታል። ወይም ደግሞ በእግዚአብሔር ላይ ማረፍና መደገፍ ይሆንልናል። ስለዚህ የመልከ ጼዴቅን ሹመት የተለያዩ ማስረጃዎች እያነሳ ምን አለ? ቀድሞ ከተሰጠው የክህነት ስርዓት ከአሮንና ከምን ከሌዋውያኖቹ ይበልጣል አለና እንደውም እኮ የሚበልጠው ከአሮንና ከሌዋውያኖቹ ሳይሆን ከማንም ጭምር ይበልጣል። ከነገድ አባት ከሆነው ከአብርሃምም እንኳን እግዚአብሔር ኪዳኑን በዋነኝነት ከገባ ተስፋ ከሰጠለት ከአብርሃምም ይበልጣል ብሎ ማስረጃዎችን እየሰጠን መጣ። እንዴት ይበልጣል አለ? የመጀመሪያ ይበልጣል ብሎ ማስረጃ የሰጠበት ነገር ምንድን ነው? የመልከ ጼዴቁ የመጀመሪያው ዘፍጥረት 14 ላይ አብርሃም ምን ብሎለታል አለ? ለመልከ ጼዴቁ አስራትን አውጥቷል አለ። አስራትን ካወጣ ሌዊም በአብርሃም ወገብ ሆኖ አስራትን አውጥቷልና ትእዛዝ እንኳን ያለው አስራት ለማስወጣት ትእዛዝ እንኳን ያለው ሌዊ አስወጥቷልና ማን ይበልጣል አለ? መልከ ጼዴቅ በሹመት ከአብርሃምም ከሌዋውያንም ይበልጣል። ስለዚህ የመልከ ጼዴቁ ምሳሌ የክርስቶስ ምሳሌ ስለሆነ ኢየሱስ ምን ይላል? ይበልጣልን ማስረጃ ሰጠ። ኢየሱስ ምን የሚለውን ይበልጣልን። ሁለተኛ አብርሃምን ምን ብሎታል አለን? ባርኮታል። አብርሃምን ከባረከው ደግሞ የትኛውም የመጀመሪያው የኪዳን ሰረት ውስጥ ትንሹ በትልቁ እንዲባረክ ምንድን ነው አለ? የግድ ነው አለና ስለዚህ መልከ ጼዴቅ ከአብርሃም ስለሚበልጥ አብርሃምን ባርኮታል አለ። የኢየሱስ ክርስቶስ ደግሞ የሊቀ ክህነት ሹመት የመልከ ጼዴቅ ስርዓት ስለሆነ ኢየሱስ እንዴት እንደሚበልጥ ምን በሉ አለ? ተመልከቱ ብሎ ሁለቱን ሰጠን። ሶስተኛ ማስረጃ የሰጠው እነሱ ሕግ እንኳን ቢሰጣቸው ሞት ምን ይላቸው ነበር አለ? ያቆማቸው ስለነበረ the greatest enemy ለሰው ልጆች ትልቁ ጠላት የሆነው ሞት ካህናቶችን ይገላቸው ነበር አለ። ቢያገለግሉትም ስርዓቱ ላይ ምንም ነገር ቢያደርጉ ይሞቱ ስለነበረ በእነሱ አገልግሎት ሞት አልታከምም። ኢየሱስ ግን በማያልፍ የምን የህይወት ኃይል ወይም በዘላለማዊነት ነው ሊቀ ካህን የሆነው። ስለዚህ ይሄ በዘላለማዊነት ሊቀ ካህን የሆነው ከዚህ በኋላ የሊቀ ክህነቱ ሹመት ዘላለማዊ የሆነበትን ማስረጃ ይላል። ሶስተኛ ማስረጃ የሰጠን ምንድን ነው? ኢየሱስ በማያልፍ የህይወት ኃይል ምን ሆኖልናል? ሊቀ ካህን ሆኖልናል የሚለውን ተመልክተናል። ስለዚህ ዘላለማዊ ሊቀ ካህን አላችሁ። ይሄ ዘላለማዊ ሊቀ ካህን ደግሞ እግዚአብሔር ስለ እናንተ የሾመው ነው። ነገዱም ደግሞ ከይሁዳ ነገድ ነው። ከይሁዳ ነገድ ደግሞ ከሆነ last week ምን ተመልክተናል? ስለዚህ ነገድ ሙሴ በሕጉ ላይ ክህነትን አልተናገረም። ስለዚህ የክህነቱ ዘር ከተለወጠ ምኑ መለወጥ አለበት አለ? የክህነቱ ሕግ መለወጥ አለበት አለ። ስለዚህ እግዚአብሔር already በመጀመሪያ የሰጠውን ሕግ የለወጠው ሊቀ ካህኑን ከሌዊ ነገድ እንዳይሆን አድርጎ በመልከ ጼዴቅ ሹመት ስላመጣው ነው አለ። ስለዚህ ይሄንን እንደውም ስንመለከት አብልጠን እግዚአብሔር በመጣንበት ኪዳን ውስጥ ያለውን ሐሳብ ወይም የመጀመሪያውን ሐሳብ በሁለተኛው እንደለወጠ፣ አሁን ግን የተለወጠው ዘላለማዊ እንደሆነ አብልጠን ምን እንላለን አለ? እንረዳለን ወይም እናውቃለን አለን። ለምንድን ነው ግን ይሄኛው በመልከ ጼዴቅ ሹመት የሆነው ሊቀ ካህን መምጣት ያለበት ሲል ምንድን ነው ያደረገው? ሁለት ምክንያቶችን ሰጠን። አንደኛው ሕጉ ወይም የመጀመሪያው የክህነት ስርዓት ማንንም ምን አላደረገም? ፍጹም፣ በአገልግሎቱ ፍጹም የሆነ ሰውዬ የለም። ፍጽምና ምንድን ነው ብሎ ነው የነገረን በምዕራፍ 6 እና 7 ውስጥ? ማንንም ፍጹም አላደረገም ሲለን ማንንም ወደ እግዚአብሔር አምጥቶ በዘላለማዊነት ማቆም አልቻለም ነው። ወይም ደግሞ ፍጽምና የሌለው በመጀመሪያው የክህነት ስርዓት ውስጥ ሰዎች ዘላለማዊነትን አያገኙም፣ ከሞት deliver አይሆኑም ነው። ሁለተኛው ደግሞ ራሱ ሕጉ ምን አይደለም አለ? ፍጹም አይደለም አለ። ማንንም ፍጹም አላደረገም። ራሱ ሕጉ ፍጹም ስላይደለ ምንድን ነው አለ? የተናቀና ደካማ ነው። ስለዚህ መለወጥ አለበታል። ስለዚህ የመጀመሪያው ኪዳን ምን ብሏል አለን? ተለውጧል አለን። ስለዚህ እግዚአብሔር በመጀመሪያው ኪዳን ላይ የተጨመረ ሌላ ተደራቢ ኪዳን ሳይሆን ያደረገው totally በሙሴ የሰጠውን የኪዳን ስርዓት፣ ስሙኝ፣ የኪዳን ስርዓት፣ የመቅደሱን ስርዓት እንደለወጠ፣ ሊቀ ካህኑን እንደለወጠ በሙሴ የተሰጠውን ሕጉ መለወጥ አለበት ብሏል። ለምን ሲባል ማንንም ፍጹም አላደረገም። ራሱ ኪዳኑ ምን አይደለም አለ? ፍጹም አይደለም። ምንድን ነው አለ? የማይጠቅምና ደካማ ነው። ስለዚህ አሁን ግን የተነሳልን ሊቀ ካህን በማያልፍ የህይወት ኃይል በመልከ ጼዴቅ ሹመት ዘላለማዊ ሆኖ ስለገባ ምን ብሎልናል አለ? እሱ ተስፋችን ብቻ ሳይሆን የተስፋችን መሐላ ስለሆነ እግዚአብሔር ወደ እሱ የሮጡትን ሰዎች ወይም እሱን ተስፋ የሚያደርጉትን ሰዎች ሐሳቡን እንደማይለውጥ ያስረዳበት ድርጊቱ ነው። ስለዚህ ይሄ ሰውየው ምን ይበል አለ? ተጽናና ወይም ረፍት ይሁንልህ የሚል እሱን ተመለከተ። ስለዚህ የማይጠቅምና ደካማ ነው። አሁን ግን የመጣው ዘላለማዊ ነው። ማንንም ፍጹም ማድረግ የሚችል ነው። ፍጹም ደግሞ ማድረግ የሚችለው ሊቀ ካህናችን በማያልፍ ወይም ደግሞ በዘላለማዊ የህይወት ኃይል ሊቀ ካህን ስለሆነ ነው። ስለዚህ እነዚህን ጊዜያቶች ላይ የተመለከትነው ምንድን ነው? ጠቅልለን ስንመለከተው የተሻለ ሊቀ ካህን በመልከ ጼዴቅ ሹመት የተስፋችን መሐላ ሆኖ ከመጋረጃው ጀርባ አለ። ስለዚህ ይህንን ለነፍሳችሁ መልህቅ አድርጉት አለ። ምንም ንፋስ ቢመጣ ማ ላይ ታሰሩ አለን? ከመጋረጃው ጀርባ የገባላችሁ ላይ ምን በሉ አለ? ታሰሩ። በሱ ከታሰራችሁ የመልከ ጼዴቅ ሹመቱን በተረዳችሁበት መረዳት እግዚአብሔር ሐሳቡን እንደማይለውጥ ብቻ ሳይሆን የምታውቁት ለእናንተ መጽናናት የምታገኙበትን አካል አረጋግጣችኋል ነው የሚለን። ዛሬ ላይ ይህንኑ እውነት ያጠናክርልናል። Still የመልከ ጼዴቅ ሹመቱን የሊቀ ካህናቱን ነው እያብራራልን የሄደው። ባለፈው 18ና 19 ላይ ነው ያቆምነው። ሕጉ ማንንም ፍጹም አላደረገም። ስለዚህ የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ተሽራለች ነው የሚለው። ተሽሯል። የቀደመችው ትእዛዝ የመቅደሱ ስርዓት፣ ሕጉ የሊቀ ክህነቱ የካህናቱ ስርዓት ማለቱ ነው። አዲስ አዲስ በማለቱ አሮጌውን አስረጅቷል። እሱን እንደርስበታለን። ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም አይጸጸትም ብሎ በተናገረለት እሱን አሁን የምናገረው ነው ገብቷል። ከ18 ጀምሬ ላንብብላችሁ። ዛሬ ወዳጆቼ ብዙ የማወራ አይመስለኝም፣ ግን የማወራው ነገር እግዚአብሔር ይህንን ኪዳን የሰጠበትን ስርዓት ልንረዳባቸው ከምንችልባቸው ትልልቅ እውነቶች መካከል አንዱን ነው የምንነጋገረው። መቼም በጣም ክርስትና ውስጥ ብዙ እውቀቶች አሉ። በጣም ብዙ እውቀቶች አሉ። እግዚአብሔር ወደኛ ያመጣቸው መዓት አይነት እውነቶች አሉ። ይሄ ግን እግዚአብሔር በልጁ ወደ ሰው ልጆች የመጣበትን ኪዳን እንድንረዳው ከሚያደርጉን እውነቶች መካከል ዋነኛውን እውነት ነው የምንካፈለው። ይህንን ደግሞ በምናነሳቸው እውነቶች ውስጥ depth ውስጥ ሄዳችሁ እንድታዩት encourage አደርጋችኋለሁ። ነፍሳችን ከሚያርፉባቸው እውነቶች መካከል በጣም ዋነኛው መሰረታዊው ነው። 19 ላይ 18 ላይ 7:18 ላይ ሂዱና አብረን እናነባለን። ሕጉ ምኑን ፍጹም አላደረገም። ስለዚህ የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የተሻለ ተስፋ ተገብቶልናል ይልና ቁጥር 20 ላይ ስሙኝ፣ ቁጥር 20 ላይ እንደዚህ ይላል። እነርሱም አሁን ይሄ መልከ ጼዴቅ ሹመት ሊቀ ካህን አድርጎ ሾመልን ከሁሉ ከቀደመው የክህነት ስርዓት ይበልጣል ብሎናል። እነርሱ የቀደመው ላይ የነበሩ ካህናት ያለ መሐላ ካህናት ሆነዋልና። ስለዚህ አሮን ቢሆን፣ ስሙኝ፣ አሮን ቢሆን የአሮን ልጆች ሌዋውያኖቹ ቢሆኑ ክህነቱን ከእግዚአብሔር በትእዛዝ ቃል ወስደዋል እንጂ በዕጣ በመሐላ አይደለም ካህናት የሆኑት ይለናል። ለምንድን ነው እግዚአብሔር ያልማለላቸው? ዘላለማዊነት በሰጠው የመጀመሪያው የኪዳን የክህነት ስርዓት ውስጥ ስለሌለ። ስለዚህ ማናቸውም ካህናት የሆኑት በጣም ብዙዎች ናቸው የሆኑት በመሐላ አይደለም ካህናት የሆኑት። ስሙኝ፣ የመጀመሪያው ኪዳን ተስፋ የተሰጠበት ኪዳን የተሰጠበት እንጂ መሐላ የተጨመረበት አይደለም የሚለውን ሁለት ቦታ ላይ ተመልክተናል። Last week ም ምዕራፍ 6ን ስናጠና እግዚአብሔር በተስፋው ላይ ሐሳቡን እንደማይለውጥ እንድንረዳ ምን አለ ነው ያለን? ማለ። እግዚአብሔር ግን በመጀመሪያው ኪዳን ላይ ተስፋ ሰጠ እንጂ መሐላ አልጨመረበትም። ስለዚህ መሐላ የተጨመረበት ኪዳን ነው፣ ተስፋ ብቻ አይደለም። ጨብቅ ነካ አድርጉትና ተስፋ ብቻ ሳይሆን ይሄኛው ኪዳን መሐላም አለበት በሉት፣ ምሎበታል ነው የሚለን። የማለበት ምክንያት ይሄኛው ኪዳን ምን ስለሆነ ነው? የማይለወጥ ወይም ዘላለማዊ ስለሆነ ነው የገባልን የአዲስ ኪዳን ስርዓት። ስለዚህ የመጡት ከአሮን ጀምሮ የመጡት ሌዋውያኖች ሁሉ ካህናት የሆኑት በትእዛዝ ቃል ወይም ደግሞ በዘር ሐረግ በስጋ ስርዓት በስራ ህግ በስጋ ህግ ብሎ እንዳስቀመጠው በዛ ነው እንጂ በመሐላ አይደለም ይለናል። ስለዚህ አሁን ሁለተኛው በመልከ ጼዴቅ ሹመት ስለ እኔና ስለ እናንተ ከመጋረጃ ጀርባ የገባው ሊቀ ካህናችን ክህነቱን የወሰደው በተስፋ ቃል ብቻ ሳይሆን በምንድን ነው ይለናል? በመሐላ ጭምር ነው። በመሐላ ጭምር ነው ካህን የሆነልን። እነርሱ ያለ መሐላ ካህናት ሆነዋል። እርሱ ግን ስሙ፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተነገረለት ከመሐላ ጋራ ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን ኢየሱስ ክህነቱን የወሰደው እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር ምሎለታልና። ስሙኝ፣ አሁን እግዚአብሔር ለማን የማለው? ለኢየሱስ ምሎለታል። ምን ብሎ? ከዚህ በኋላ ካንተ የሚቀጥል ወይም ካንተ ሌላ ከዚህ በኋላ ሊቀ ካህንም ካህናትም ስለማይመጣ እንደ መልከ ጼዴቅ ሹመት ንጉስም ካህንም ሆነ ትገባለህ ምሎለት ካንተ በኋላ ስለማይመጣ ብሎ ለኢየሱስ የሰጠው ይሄ ስርዓት ወይም ይሄ ሹመት እግዚአብሔር የማይጸጸትበት ነው ይላል። አይጸጸትም ይላል። አሜን ነው ወይ? እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። በተለያየ ቦታ ላይ እግዚአብሔር የመጀመሪያው ስርዓት ውስጥ እርካታ እንዳላገኘ ምዕራፍ 10 ላይ ይመጣበታል፣ ታዩታላችሁ። ስለዚህ ኢየሱስ ለመጣበት የክህነት ስርዓት መሐላ የተጨመረበት ስለሆነ ሌላኛው ይሄኛው ክህነት የሚበልጥበትን ማስረጃ አግኝቷል። በመሐላ ካህን እንደሆነ መጠን ቁጥር 12 ላይ እንዲሁ ኢየሱስ ለሚሻል ኪዳን ምን ሆኗል? ዋስ ሆኗል። አሁን ኢየሱስ ዘላለማዊ ሊቀ ካህን ደግሞ በመልከ ጼዴቅ ሹመት ንግስናም የተደረበበት ብቻ ሳይሆን እግዚአብሔር ያመጣው የአዲስ ኪዳን ኪዳኑ የተሻለ እንደሆነ ያስረዳበት ሊቀ ካህናችን ብቻ ሳይሆን የኪዳኑ ዋስ ነው። የኪዳኑ ምንድን ነው? ዋስ ነው፣ ዋስትና ነው። የኪዳኑ ምንድን ነው? ዋስትና ነው። ስለዚህ ሁላችሁ እግዚአብሔር የኪዳኑን መሐላ በኪዳኑ ላይ ተስፋ ለሚያደርጉ ሰዎች መጽናናትና እርግጠኝነትን ነው እንጂ የሰጠው ከእያንዳንዳችን ጋር የማለበት አይደለም።
ለአንድ አካል ነው እግዚአብሔር የማለው፣ ከአንድ አካል ጋር ነው ኪዳኑንም የገባው ይለናል። ይሄንን እግዚአብሔር የማለለትን ሊቀ ካህን ተስፋ ለሚያደርጉ ሰዎች ግን እግዚአብሔር ለሰዎቹ አንድ ነገር እንዲረዱ ፈልጓል። የፈለገውም በተስፋቸው ላይ ምን እንደማይሉ፣ እንደማይጎዱ ወይም ተስፋ የሚያደርጉት ነገር አንድ ቀን እንደማያሳፍራቸው እንዲያረጋግጡ ከዚህ በኋላ ሌላ ሊቀ ካህን አላመጣም፣ ከዚህ በኋላ ሌላ ኪዳን አይኖረኝም። ይህንን ተስፋ የምታደርጉ ሁሉ ሐሳቤን ስለማልለውጥ በዚህ ተስፋችሁ ምን በሉ አለ፣ ተጽናኑ አለና ግን እግዚአብሔር ኪዳኑን ከገባለት የኪዳኑ ዋስትና ጋር ምን አደረገው? ቃል ኪዳኑን በመሐላ አጸናልን ይላል። እሺ፣ በጣም የገረመኝን እውነት ልንገራችሁ። እዚህ ሀገር ላይ አንዳንድ ሰዎች ቤት መግዛት ሲፈልጉ ሰውየው ባንክ ሄዶ ቤት መግዛት እፈልጋለሁ ሲል ባንኩ ሰውየውን አንተን ይሄንን ብድር ላበድርክ አላምንህም ይለዋል። ሰውየውን ለምንድን ነው ማላምንህ? ቤቱን ብትገዛ እንኳን እዳውን መክፈል አንተ አትችልም ይላል። ስለዚህ ባንኩ ለሰውየው አንድ እንትን ይሰጠዋል፣ አንድ እድል። እድሉ ምንድን ነው? Guarantor አምጣ ይባላል። እስቲ guarantor የምታውቁ እዚህ ሀገር ላይ guarantor አታውቁም? Guarantor፣ እስቲ በ guarantor ቤት የገዛችሁ አትጠፉም። Guarantor ማለት ባንኩ ቤት የሚገዛውን ሰውዬ ስለማያምን አንድ ማምነው ሰው አምጣልኝ ይላል ባንኩ። ስለዚህ ቃል ኪዳኑን ከአንተ ጋር ማድረግ አልችልም ይላል። ኮንትራቱን ከአንተ ጋር ባንኩ ማለት ነው። ቀጥተኛ እንደዚህ ነው። ይሄ ጋር የተባለው መሀል ላይ ወይም ደግሞ ኢየሱስ ለሚሻል ኪዳን ዋስ ሆኗል የሚለው ዋስ የምትለውን ቃል አነብላችኋለሁ በሶስት ትርጉሞች። Guarantor ሆኗል ነው የሚለው። ኢየሱስ ለአዲሱ ኪዳን guarantor ሆኗል ይላል። ይኸውላችሁ ባንኩ ምን ይላችኋል መሰላችሁ? ሂዱና የተሻለ ሰው እኔ የማምነው ሰው አምጣ ይላል። ከዛ ትፈልጉ ትፈልጉና አሪፍ ስራ ያለው የሚታመን ሰው፣ ይኸውላችሁ የሚታመን ሰው ትፈልጋላችሁ፣ ባንኩ የሚያምነው ሰው። ከዛ ባንኩ የሚያምነው ሰው ይዛችሁ ትመጡና ይሄ ሰውዬ ፈቃደኛ ይሆናል። ምን ይላል ለባንኩ መጥቶ ለዚህ ሰውዬ in behalf of him፣ ቤቱ ለእናንተ ነው፣ ግን የሚፈርምላችሁና ባንኩ የሚያምነው ግን እናንተን አይደለም። በእናንተ ምትክ ግን ይላል የእሱ ዕዳ የእኔ ዕዳ ይሁን፣ እሱ መክፈል ካልቻለ የእኔ ንብረት ወይም ደግሞ እኔ መክፈል ስለምችል እከፍልለታለሁ ይልና ባንኩ በሚሰጠው የኮንትራት ወረቀት ላይ ይፈርማል። ስለዚህ ባንኩ ሰውየውን ያምንና እናንተ የቤት ባለቤት እንድትሆኑ ያደርጋል። ምን ይባላል? ሰውየው በ guarantor ቤት ገዛ ይባላል። እግዚአብሔር ኪዳንን ከሰው ልጆች ጋር ሊገባ መጣና የሰው ልጆችን ማመን አልቻለም። ምን አለ ለሰው ልጆች? እናንተን trust ስለማደርግ አሁን ደግሞ የምገባው አዲሱ ኪዳን ዘላለማዊ ኪዳን ስለሆነ የተሻለ ዋስ እፈልጋለሁ አለ። የተሻለ ዋስ ሲፈልግ እግዚአብሔር ልጁን በፍጹም ሰውነትና መለኮትነት ወደዚህ ዓለም ላከው። መጣና ኢየሱስ ክርስቶስ አሁን ለምትገባው ኪዳን ከሰዎቹ ጋር እርግጠኛ እንድትሆን ካስፈለገ፣ አዎ እነሱ ላይታመኑ ይችላል፣ እኔ ግን ስለ እነሱ እታመናለሁና ስለዚህኛው ኪዳን እኔ guarantor እሆናለሁ አለ። ሃሌሉያ። I will sign the contract in behalf of them አለ። በእነሱ በኩል ሆኜ ኮንትራቱን ወይም ደግሞ covenant ኡን እገባለሁ አለ። ኢየሱስ የገባለት ኪዳኑ በዋስትና የገባለት ስለሆነ እግዚአብሔር ምን አመሰላችሁ? በእውነት አለ የገባህላቸውን አላምናቸውም፣ አንተን ግን ስለማምንህ ላንተ እምልልሃለሁ አለው። ካንተ በኋላ ሊቀ ካህን አይመጣም ብሎ እግዚአብሔር ምን አለ? ለኢየሱስ ማለለት ይላል። እሺ፣ በ guarantor ነው የገባኸው በሉት። አሜን ነው ወይ? እሺ፣ በ guarantor ነው የገባችሁት። Guarantee ተሰጥቶበታል ኪዳኑ ነው የሚለን። እሺ፣ የገባንበት ኪዳን guarantee አለው፣ guarantor አለው፣ ፈራሚ አለው። ያንን ምን ብሎ ጠቀሰው በአማርኛው? ለኪዳኑ ዋስ ለሆነው እግዚአብሔር ዘላለማዊ ነህ ብሎ ምን አለለት? በመሐላ ሃሌሉያ። በመሐላ ነው ሊቀ ክህነቱን የሰጠ ይላል። ስሙኝ፣ እስከ ዛሬ ድረስ የተታለልነው መታለል ወይም በእውቀት የሳትነው መሳት እግዚአብሔር ኪዳኑን ከኛ ጋር የገባ ነው የሚመስለን። ኪዳኑ በመካከለኛ እጅ ነው የተደረገው ነው የሚለው። የኪዳኑ መካከለኛ አለ ነው የሚለን። ስለዚህ እግዚአብሔር ይሄንን አዲስ ኪዳን covenant ኡን ያደረገው ከሰው ልጆች ጋር ሁሉ ሳይሆን ለኪዳኑ ዋስ ከሚሆነው guarantor ጋር ነው። እግዚአብሔር ለዚህ ኪዳን የሚያምነው እኔን አይደለም፣ ዋስ ሆኖ የፈረመውን ነው። ሃሌሉያ። በገዛ ደሙ የገባ አለ። እግዚአብሔር ምን ያለለት የማለለት ነው በሉ። ሃሌሉያ። ዘላለማዊ ነው ብሎ ምን ብሎለታል? ስለዚህ ኢየሱስ ለእናንተ ለገባችሁበት ኪዳን ዋስ ነው፣ ዋስ ነው። ሌላኛው ይህንን guarantor እንድትረዱ አነባቸዋለሁ ጥቅሶቹን። እስር ቤት ነው። እስር ቤት ኢትዮጵያ ውስጥ ዋስ ሆኖ የሚያውቅ ማለት ለሆነ ሰውዬ የታመነ ለሆነ ሰውዬ ማለት ዋስ የሆናችሁ ዋስ። ኢትዮጵያ እስረኛውን መልቀቅ ይፈልጋል ህጉ። ህጉ ግን እስረኛውን እንዲለቅ ወንጀል አንድ ያልሰራ፣ የስራ ቦታ ያለው፣ ጥሩ ገቢ ያለው ሰውዬ ይፈልግና ዋስ አምጣ ይባላል ሰውየው። ለምንድን ነው? አንተን አላምንህም፣ አንተን ብለቅ ሀገር ብትቀይር ብትል በምን እርግጠኛ ሆናለሁ? ፍርድ ቤት በሚፈልግ ጊዜ እንድትቀርብ ስለምፈልግ፣ አንተ እንኳን ብትጠፋ ስለ አንተ የሚይዘው ሰው ስለምፈልግ ዋስ ጥራ ይባላል። እስረኛው ዘመድ ምናምን ይጠራል። ሰውየው check ይደረጋል። Check የሚደረገው by the way ይሄኛው ሊለቀቅ ውጭ ያለው ሰውዬ ነው check የሚደረገው። አሜን ነው ወይ? እግዚአብሔር ልክ ለእኛ ኪዳን ሊገባን እኛን አይደለም check ያደረገን፣ ለኪዳኑ ዋስም የሆነውን አካል check አደረገውና ሲያየው በጣም ስላመነው እንደዚህ አለ፣ ከዚህ በኋላ አንተ ኪዳን መካከለኛ ለምትሆንላቸው ሁሉ ካንተ በኋላ ሌላ አይመጣምና ላንተ በምን በመሐላ ለገባህለት ኪዳን ዘላለማዊነትን እሰጥሃለሁ ብሎ ለማን ማለ ይላል? ለኢየሱስ ክርስቶስ ማለ ይላል እግዚአብሔር። ኢየሱስ ላይ ያለን ትኩረት እኛና ኢየሱስ ሁለት ማንሆንባቸው የኪዳን ስርዓቶች ስላሉ ነው። አሁን ተጨማሪ ስብከት አይደለም። ኢየሱስ እኔና ኢየሱስ ልንነጣጠል የማንችለው የሱ የኔ ዕዳ የሱ ዕዳ ሆኗል። Already የሱ በረከት የኔ በረከት ሆኗል። በምን? ለኪዳኑ ዋስ በመሆን ፈቅዶ ስለዚህ ሰውዬ ዋስ እሆናለሁ ብሎ ከአባቱ ጋር በእኔ ምክንያት የተፈራረመው አንድ የኪዳን ኮንትራት ስላለ ነው። ለምንድን ነው worship የምናደርገው ኢየሱስን ካላችሁ የኪዳናችን ዋስትና ስለሆነ ነው። ወይም ኪዳኑን guarantee የሰጠው እሱ ስለሆነ ነው። የአዲሱ ኪዳን guarantee ሊቀ ካህኑ በመልከ ጼዴቅ ሹመት ዘላለማዊነትን ይዞ በእግዚአብሔር ቀኝ የገባ አለ። የገባው ስለ እናንተ ነው ብሎናል ምዕራፍ 6 ላይ። ምዕራፍ 7 ላይ ግን ላመናችሁበት ተስፋና ኪዳን ዋስትና የሆነላችሁ እሱ ነው ይላል። አሜን ነው ወይ? የኪዳንክ ዋስትና ነው በሉ። አሜን ነው ወይ? ከእግዚአብሔር ጋር ላላችሁ ግንኙነት ዋስትናችሁ ሊቀ ካህኑ ነው፣ ኢየሱስ ነው ይለናል። ለእሱ ደግሞ እግዚአብሔር ምን ብሎለታል? የኪዳኑ ዋስ ነህ ብሎ ምሎለታል ይላል። ስለዚህ አዲሱን ኪዳን እግዚአብሔር ከእያንዳንዳችን ጋር ለሚገባው basically እኛ ሊቀ ካህኑ ነው ተስፋ ያደረግነው፣ ከሊቀ ካህኑ ወይም ከልጁ ጋር ነው የገባው። እችኛዋን ከታች ያሉትን ከማለታችን በፊት የተወሰኑ የጌታ እራትን ስንወስድ የምንጠቀማቸውን ሁለት እውነቶችን እንድታስቡ ፈልጋለሁ። የእንግሊዝኛ ሶስት version ኦችን ይሄንን ቃል ላንብብላችሁ ቁጥር 22ን። ለምሳሌ NIV የሚባል translation ታውቃላችሁ ወይም version፣ "Because of this oaths," oath ማለት መሐላ፣ "Jesus has become the guarantor of a better covenant" ይላል።
Guarantor ሆኗል ይላል። New Living Translation: "Because of these oaths, Jesus is the one who guarantees this better covenant with God." ከእግዚአብሔር ጋር covenant ኡን guarantee ያደረገው ኢየሱስ ነው ይላል። በምን? በመሐላ። ይሄ በጣም የሚወደድ ነው። ትልልቅ theologians የሚጠቀሙበት English Standard Version፣ "This makes Jesus guarantor of a better covenant" ይላል። ሁሉም ኢየሱስ የኪዳኑ ወይም የአዲሱ ኪዳን ምንድን ነው ብሎታል? Guarantor ነው ይላል። In behalf of the covenant sign ያደረገው ማን ነው ይላል? Jesus ነው። ስለዚህ እግዚአብሔር ከሰው ልጆች ጋር፣ ስሙኝ ስሙኝ፣ ቀና በሉና፣ ከቤተ ክርስቲያን ጋር ይውላችሁ፣ ከቤተ ክርስቲያን ጋር የገባውን ኪዳን በሁሉም ሰዎች ስም አይደለም የተፈራረመው። ማለት እያንዳንዳችን ሄደን አይደለም sign ያደረግነው ይሄንን covenant ወይም ኮንትራቱ። ማለት እየሄድን እኔ ልክ አይደለም ያደረገው። እግዚአብሔር ኪዳኑን በዋስ ለሊቀ ካህኑ ነው ፊርማውን የሰጠው። አዲሱ ኪዳን በአባትና በልጅ መካከል የተደረገ covenant ነው። ልጁ ግን በሰውነት ስለመጣ፣ ፍጹም ሰውነት ይዞ ስለመጣ፣ ምዕራፍ 4 ላይ የምስጋናውና የክብሩን ዘውድ ጭኖ ብዙ ልጆችን አምጥቷል ልክ እንዳለ፣ ምዕራፍ 6 ስለ እናንተ የገባ ሊቀ ካህንም ንጉስም ነው እንደሚል፣ ምዕራፍ 7 ላይ ሲመጣ እግዚአብሔር ለሰጠው ለአዲሱ ኪዳን ስለ እናንተ signature ኡን ያኖረው ወይም ዋስ የሆናችሁ ወይም እግዚአብሔር እናንተን በዚህ ኪዳን ውስጥ ለመጥቀም ያመነው አካል እሱ ነው ይለናል። ሃሌሉያ፣ ሃሌሉያ። ስለዚህ ይሄንን ኢየሱስ ክርስቶስ በሉቃስ ላይ ሉቃስ 22 ላይ፣ ስሙኝ፣ እችኛዋን በትክክል ስንረዳት እችን ቃል ሁል ጊዜ የመካከለኛውን አካል እንድንረዳ ስለሚረዳን፣ ሉቃስ 22 19 እና 20፣ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህንን ለመታሰቢያ አድርጉት አለ ይልና ቁጥር 20 ላይ እንደዚህ ይላል። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ። ስሙኝ፣ አሁን የማነበውን ቃል ስሙኝ። ይህንን ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። እሺ፣ ይህ ጽዋው ስለ እናንተ በሚፈሰው፣ ስለ ማን ነው የሚፈሰው? ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። እሺ፣ ይሄ የአዲስ ኪዳን ደም ነው አይደለም ያላቸው። አሁን ስለ እናንተ ነው የማፈሰው፣ in behalf of you። ስሙኝ፣ ኪዳኑን ግን የማደርገው ስለ እናንተ ከአባቴ ጋር ነው። ስለ እናንተ በማፈሰው ደም አዲስ ኪዳን እገባለሁ ከእሱ ጋር አለ። በደሙ ኪዳኑን ያደረገው ለማን ነው ይላል? እዚህ ጋር ከአባቱ ጋር ነው ይላል። ግን ደሙን ግን ያፈሰሰው ለማን ነው አለ? ስለኛ ነው። ኢየሱስ ኪዳኑን ከአባቱ ጋር አደረገ ይለናል። እዚህ ስለ እናንተ ነው እንጂ ከእናንተ ጋር የምገባው ኪዳን ነው አላለም። ኢየሱስ ታዲያ ከኛ ጋር የቱ ጋር ነው አንድ የሆነው? ተምረናል የጻድቃን ጥበብ ላይ። መቼ ነው እኛን የተባበረን? የኃጢአተኞች ሰልፍ የተገኘ ቀን ትዝ ይላችኋል። ዮሐንስ ሲያጠምቅ ከኃጢአተኞች ኋላ ሄደና ምን አደረገ? ኢየሱስ ተጠመቀ። አሁን ሲጠመቅ ጥምቀቱን ምን አደረገልን? የኪዳኑ ሲተረጉምልን እኛው ስንጠመቅ ከማን ጋር ስንት ሆንን? ከኢየሱስ ጋር አንድ የሆነው በምንድን ነው? አይደለም? በመንፈስ በውሃ ባለ ጥምቀት ነው አይደለም? ኢየሱስ ታዲያ ለምንድን ነው የተጠመቀው? ጥምቀቱ የኃጢአተኞች ነው አይደለም? ጋለሞቶች ምናምን። Basically ጥምቀቱ የዮሐንስ ጥምቀት የንስሐ ጥምቀት ነው። ከመወለዱ ጀምሮ ንጹሕ የሆነ አንድ የእግዚአብሔር ልጅ ለምን መጠመቅ አስፈለገው?
እኔና እናንተ የምንወከለው የት ውስጥ ስለነበረ ነው? ልክ ጥምቀቱ ጋር ከእኛን ምን አለን ኢየሱስ ተባበረንና፣ ይኸውላችሁ ኢየሱስ ከዛ በኋላ የሰው ልጆችን ሁሉ በእግዚአብሔር ፊት ወከለ። ሲወለድ incarnated ሲሆን humanity ን የአብርሃምን ዘር ሲወስድ፣ ቀጥሎ በጥምቀት የንስሐ ጥምቀት ሲጠመቅ ጥምቀቱ የእሱ ስላይደለ ጻድቅ ስለነበረ አንድነቱን እዛ ጋር ገለጠልን። ከዛ በኋላ ንጹሕ ስለሆነ ደሙን የሚያፈሰውና ኪዳን የሚገባው in behalf of us ከማን ጋር ነበረ? ከአባቱ ጋር ነበረ። እኛ አሁን በእግዚአብሔር ፊት ብቻችንን ተቀባይነት ስንሄድ፣ አባቶ አጽድቀን ብለን በተለያየ መንገድ ስንሄድ፣ እግዚአብሔር በጽድቅ ጉዳይ አንተን አላምንህም አለ። ሰው አላምንም በጽድቅ ጉዳይ፣ የሰው ጽድቅ በፊቴ የመርገም ጨርቅ ነው ሲል እግዚአብሔር ምን አዘጋጀልን? እኛን የሚወክል guarantor፣ ከእሱ ጋር covenant መግባት የሚችል። ስለዚህ አንድ አዘጋጀልን። ፍጹም ሰው ፍጹም አምላክ የሆነ ከአባቱ ጋር ምን የሚል ይሄንን ዋስ የሚገባ፣ አሜን ነው ወይ? ለኪዳኑ ዋስ የሆነ፣ እግዚአብሔር በአንተ ጋር ያለውን አባትነት ዋስትና የሚሰጥ፣ እግዚአብሔርን ላንተ የሚያደርግ አንድ፣ ሃሌሉያ፣ ለኪዳኑ ዋስ የሚሆን መጣ ይላል። ሃሌሉያ። በዋስነት ለኪዳኑ ምን ሆነ አለ? ዋስትና፣ guarantee። ስለዚህ አዲሱ ኪዳን ዋስትና የተሰጠው ለኪዳኑ ዋስ በተደረገው አካል ነው። እሱ ደግሞ ከመጋረጃው ጀርባ ገብቶ በእግዚአብሔር ቀኝ ተቀምጧል ይላል። ቁጭ ብሏል ገብቶ። አሁን እግዚአብሔር ለሱ የማለለት መሐላ ጠላቶቹን ሁሉ የእግሩ መረገጫ ማድረግ ነው። በኢየሱስ ጉዳይ ላይ ስሙኝ፣ እግዚአብሔር ኪዳን ስለገቡ በአብና በወልድ መካከል አብ በኢየሱስ ጉዳይ አንድ ቀን ይበቀላል። ለምንድን? Covenant አላቸው አባትና ልጅ፣ የኪዳኑ ዋስትና ስለሆነ ልጁ። ስለዚህ ሉቃስ 22 ላይ ቁጥር 20 ኢየሱስ የኪዳኑ ዋስ ነው ይላል። ሌላኛው ቆላስያስ ላይ የእስሩን ያመጣልናል። እናንተ በበደላችሁ ስጋችሁን ባለመገረዝ፣ 2:13 እና 14፣ ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በበደላችሁ ሁሉ ይቅር አላችሁ ካለ በኋላ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደምስሶ እርሱም በመስቀል ጠርቆ ከመንገድ ምን አድርጎታል? ስለዚህ እግዚአብሔር ለሰው ልጆች የሰጠውን ዕዳ ማን ነው ሄዶ ዕዳውን የሰረዘልን? ራሱ ኢየሱስ ክርስቶስ ምን አደረገ? ዕዳውን በመስቀል ምን አደረገ? ጠረቀና ከመንገድ ምን አደረገው? አስወገደ ይላል። ስለዚህ ዕዳውንም ያሰረዘ አንድ person አለ። እኛ እሱን ተስፋ በማድረግ ምን አደረግን? ዕዳው የተወገደለት ሰው ሆነን። ዕዳውን ግን በመስቀል ላይ ያስወገደው ማን ነው ይለናል። መካከለኛ ወይም የኪዳኑ ዋስትና በመልከ ጼዴቅ ሹመት ከመጋረጃው ጀርባ የገባው ነው ይላል። ይሄንን አጥብቀን እንድንረዳ ከሚረዱን ስለ አማላጅነት ነው ብዙ ጊዜ ይህንን ቃል የምናስበው። መካከለኝነቱን አንድ አድርጎ ያስቀመጠበትን አንድ ቃል ላሳያችሁ። አንደኛ ጢሞቴዎስ ምዕራፍ 5 ከ5 እስከ 7 ላንብብላችሁ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። በእግዚአብሔርና በሰው መካከል ስንት አለ? አንድ አለ። ስለዚህ እግዚአብሔር ለሰው ልጆች በመካከለኛ አካል ነው ያለው ይለናል። አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ስንት አለ? አንድ አለ በሉ። አንድ አለ። አሁን እግዚአብሔር በዚህኛው የኪዳን ስርዓት ውስጥ በመካከለኛ አካል ነው ወደ ሰው ልጆች የመጣው። መካከለኛ አንድ አለ ይላል። ከመካከለኛ ውጪ እግዚአብሔር ከየትኛውም ግለሰብ ጋር covenant ማድረግ የሚችልበት መለኮታዊ ባህሪ የለው። በፍጹም ሰውነትና መለኮትነት ከመጣ ከልጁ ጋር ባለ መካከለኝነት ነው ሰማይና ምድርን እግዚአብሔር ምን ያደረገው? ያጣበቀው። ስንት አለ በእግዚአብሔርና በሰው መካከል አለ? አንድ። ይሄ በመካከል ላይ ያለውን ዕብራውያን 7 ላይ ምን አደረገው? እግዚአብሔር የገባው የኪዳኑ ምንድን ነው አለን? ዋስትና ነው። የኪዳኑ ዋስትና ነው። የገባ ነው። አሁን የገባንበት ኪዳን ውስጥ ዋስትና አለን ወይ?
ብትሉ አዎ አለን ነው ዋስትና። ለምንድን ነው ካላችሁ በኪዳኑ ላይ በመሐላ ሊቀ ክህነትን ወስዶ ለእግዚአብሔር ከሰው ልጆች ጋር ላለው ግንኙነት የማለበት አካል አለ ነው የሚለን። ሃይማኖት ስሙኝ፣ ኢየሱስን አወጣው። ኢየሱስን ሲያወጣው እግዚአብሔርን ሰው እንደማያገኘው ስለሚያውቅ ነው ሰይጣን። ኢየሱስ የሌለበት መለኮት ያለበት ስርዓት ስለሌለ፣ ኢየሱስ መካከለኛ ያልሆነበት እግዚአብሔር ለሰው ልጆች ዋስትና የሚሰጥበት ምንም ነገር ስለሌለ፣ ስለዚህ ምን አደረገ? እግዚአብሔር ለገባበት ኪዳን ዋስትና የሰጠው ለልጁ በማለለት መሐላ ነው። መሐላው ደግሞ ዘላለማዊነት ሊቀ ክህነትን የወሰደበት ነው ይለናል። እሱን እንመጣበታለሁ። ስለዚህ ጢሞቴዎስ ላይ አንድ እግዚአብሔር አለ፣ ከዛሳ በእግዚአብሔርና በሰው መካከል አንድ አለ። ስንት አለ? አንድ አለ። እሱም ሰው የሆነው ክርስቶስ ኢየሱስ ነው። መካከለኛ የሆነው ስንት ነው? አንድ ነው። እሱም ክርስቶስ ኢየሱስ ነው። ይሄ ምንድን ነው? እግዚአብሔር የገባው የአዲሱ ኪዳን ዋስትና ወይም guarantor ነው። አንደኛ ቆሮንቶስ ምዕራፍ 5 ከ5 እስከ 6 ይችኛዋን በጣም more clear ያደርግልናል። መቼም አለ፣ እኛን ነው የሚለን፣ መቼም ብዙ አማልክትና ብዙ ጌቶች አሉ። ስንት አሉ አለ? ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አሁን ነገር ሁሉ ከእርሱ እኛም ለእርሱ የሆንን አንድ አምላክ አብ አለን አለና ይሄ ግን አብ፣ ስሙኝ፣ ይሄ ግን አብ ነገርም ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። እግዚአብሔር ነገርን ሁሉ ከእርሱ እኛንም ለእርሱ ሲያደርግ ነገርን ግን ያደረገው በማን ነው አለ? በኢየሱስ ክርስቶስ በኩል ነው። አንድ ጌታው መረሳት የለበትም። ነገር ሁሉ በእርሱ በኩል የሆነ ልን እኛም በእርሱ በኩል ለእግዚአብሔር የሆንን። እሺ፣ ማንም ሰው በክርስቶስ በኩል ካልሆነ የእግዚአብሔር መሆን አይችልም። ለምን? ዕብራውያን ምዕራፍ 7 ኪዳኑን እግዚአብሔር ከማን ጋ ነው በዋስትና የገባው? እስቲ ከልጁ ጋር ነው በሉት። ስለዚህ የማለበት የኪዳኑ guarantor ማን ነው? አንድም ቦታ አታገኙም። እግዚአብሔር ከግለሰብ ጋር covenant በአዲስ ኪዳን ሲገባ፣ ስለዚህ አንድ አለ ስንል ምዕራፍ 6 የተስፋችን ይኸውላችሁ መልህቅ ሆኖ የታሰርንበት ነው ይላል። መልህቅ ማለት መርከቡ በወደቡ ላይ የታሰረበት ገመድ ሆኖ እኛ ከመጋረጃ ጀርባ ከገባው የኪዳናችን ዋስ ጋር ምን ብለናል አለ? ታስረናል። የኛ ዕዳ የእሱ ዕዳ፣ የእሱ በረከት የኛ በረከት ሆኖ ምን ሆነናል አለ? አንድ ሆነናል ከእሱ ጋር። ስለዚህ ምን ሆነናል አለ? አስሮን እንደ ተስፋ ቃል ተስፋችን መልሕቅ ሆኖ ከመጋረጃው ጀርባ ገብቷል። ምዕራፍ 7 ላይ ሲመጣ እሱ እኮ እግዚአብሔር ከሰው ልጆች ጋር በቤተ ክርስቲያን ጋር ባለው ግንኙነት የአዲሱ ኪዳን ዋስትና ነው። ምን ብሎለታል? ምሎለታል ይላል። አሜን ነው ወይ? የተማለበት ኪዳን ሃሌሉያ። ጨብጠውና guarantor ዘላለማዊ ነው በሉ። አሜን ነው ወይ? በቃ ከፍሎታል በሉት። ሃሌሉያ። Guarantor ኣችን ነው። ገብቷችኋል? ማለት guarantor ኣችን ዕዳ የሚባለውን ነገር ሁሉ ምን ብሎታል? ከመንገድ አስወግዶታል ይላል። የተወሰኑትን ቃላቶች አንብበን እንጸልያለን። ይኸውላችሁ ያለ መሐላ ካህን ሆነዋል። ጌታ አንተ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይልና ቁጥር 23 ላይ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ምንድን ናቸው? ብዙዎች ናቸው። አሁን እግዚአብሔር በአሮን ስርዓት ላይ በስጋ ስርዓት ከመጡ ካህናት ጋር ራሱ ሊቀ ካህኑ ጋር አይደለም ህዝቡን የሚያውቀው፣ በኤፉድ ይዞ ተሸክሞት በፍርድ የሚያሳየው ሊቀ ካህኑ ነው አይደለም? ብላችሁ ሲገባ ሰውየው በህይወት እስካለ ብቻ ድረስ ነው ሊቀ ካህን የሚሆነው። ለዛ እግዚአብሔር ከሰውየው፣ ምክንያቱም ዘላለማዊነትን የሚሰጥ አንድ ብቻ ነው። አሁን የመጣው በማያልፍ የህይወት ኃይል የመጣው ዘላለማዊ የሆነው ሞትን ያሸነፈ አንድ ብቻ ነው። የሴቲቱ ዘር ብቻ ነው። ከወንድ ያልተወለደ ሞት የማያውቀው አንድ ነው። የአሮን ልጅ መጣ፣ ሊቀ ካህን በተራ ሆነ፣ ፍግም አለ፣ ሞተ ሞተ። ከዛ በኋላ ልጁ ይመጣል፣ ተረኛ ይሆናል፣ ይሞታል። አሁን ይሞታል። መጣ። ምናልባት እግዚአብሔር የክህነቱን ስርዓት ከሰጠ ኢየሱስ ክርስቶስ እስኪመጣ ድረስ ካህናት የሆኑ ስንት ናቸው አለ? ብዙዎች። እስቲ በሉ። አሁን ብዙዎች ናቸው ይላል። ስለዚህ ብዙዎች ስለሆኑ ከማናቸውም ጋር ሊቀ ክህነቱን በመሐላ ዘላለማዊ አላደረገም። ለማናቸውም አልማለላቸውም። አቤት፣ ለአሮን አልተማለም፣ ከአሮን በኋላም ለማንም አልማለም ይላል። ለምን? እግዚአብሔር ያያቸውና ነገ እንደሚሞቱ ያውቃሉ። እግዚአብሔር ደግሞ ለሰው ልጆች በኤደን ገነት የሰጠው ተስፋ ራሱ የህይወት ተስፋ ነው፣ ዘላለማዊነት ነው። ስለዚህ ሕግ ሰው አንድ አዳኝ እንደሚያስፈልገው እንዲረዳ የመጣ አንድ የእግዚአብሔር አሰራር እንደሆነ ነግሮናል። ስለዚህ ካህናቶቹ ይሞታሉ፣ ካህናቶቹ ይሞታሉ፣ ካህናቶቹ ይሞታሉ። ስለዚህ ለየትኛውም ካህን አልማለም፣ እግዚአብሔር አልማለም፣ አልማለም። ልጁ ግን መጣ አለ። ልጁ ግን ሲመጣ በማያልፍ የህይወት ኃይል ስለመጣ፣ በማያልፍ ሹመቱም እንደ መልከ ጼዴቅ ሹመት ዘላለማዊ ስለሆነ፣ አሁን ለምገባው ኪዳን አንተን ተስፋ ለሚያደርጉ ሁሉ ሐሳቤን እንደማልለውጥ እንዲያውቁልኝ እፈልጋለሁ አለ። አንተ የዚህኛው ኪዳን ዋስ ነህ አለና ክህነቱን ዘላለማዊ አድርጎ በመሐላ አጸናለት ይላል። ሃሌሉያ! በመሐላ ሊቀ ካህን ሆነ ኢየሱስ። ለምን? በማያልፍ የህይወት ኃይል ሊቀ ካህን ስለሆነ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የማይለወጥ ክህነት አለው። Guarantor ኣችን አይለወጥም። አሜን ነው ወይ? በቃ አሁን አንዴ sign አድርጎበታል። በእኛ ጉዳይ ላይ ሊቀ ካህን ሆኖ ገብቷል። ሃሌሉያ! ተምሎለታል። ሃሌሉያ! ኪዳናችን ዋስትና ያገኘው ሊቀ ካህናችን የማይለወጥ ካህን ስለሆነ ነው። ስለ እነርሱም፣ ይኸውላችሁ፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሁን በእርሱ በኩል የሚመጡትን ሁሉ ሊያድናቸው፣ በእርሱ በኩል ሰው ከመጣ ምን ይላል አለ? ይድናል። ለምንድን? ለተሻለ ኪዳን ዋስ ስለሆነ። በሕይወት ግን ለዘላለም የሚኖረው ስለማን ነው አለ? ከዚህ በፊት ያለ መሐላ ካህናት ለሆኑ ለአሮንና ለአሮን ልጆች ሁሉ ምን ሊል መካከለኛ ሊሆን በሕይወት ይኖራል። ስሙኝ ወዳጆቼ፣ እችን ብዬ ጨረስኩኝ። የኢየሱስ ክርስቶስ መካከለኝነት ስሙኝ፣ አሁን በእርሱ በኩል ለመጣን ለዳንን ብቻ ሳይሆን ከዚህ በፊት ካህናት ለሆኑ እንኳን ሳይቀር ለአሮንና ለሌዊ ልጆች መካከለኛ ሆኖላቸዋል። ጠቀለለው። የሰው ልጆች ሁሉ ከእግዚአብሔር ጋር ከዚህ በኋላ የመጡት የሄዱት በሕይወት ያሉት የሞቱትን ሁሉ ጨምሮ አለ። እግዚአብሔርን በሚመለከት እግዚአብሔር ጋር ባለ ግንኙነት መካከለኛ ያስፈልጋቸዋል አለ። ሙሴ እንኳን ሳይቀር አለ። አሜን ነው ወይ? ሙሴ ያድናል አይደለም አለ። ሙሴ እንኳን መዳን አለበት አለ። ከዚህ በኋላ በሕይወት የሚኖረው አለ ስለ እነርሱም ጭምር ነው አለ። ሃሌሉያ። የቀደሙትም ካህናት እንኳን ሳይቀሩ እግዚአብሔርን በተመለከተ ምን አላቸው? መካከለኛ አላቸው።
ዘላለማዊ የሆነ ሊቀ ካህን፣ ዘላለማዊ የሆነ ሊቀ ካህን ነው ይላል። አሜን ነው ወይ? ስለዚህ እነሱን ራሱ እግዚአብሔር ምን አድርጓቸዋል? ስለዚህ ይሄኛውን ኤፌሶን ምዕራፍ 2 ላይ በክርስቶስ ስለሆነው ተስፋ ተመልክተናል። ትዝ ይላችኋል አይደል? ስለዚህ እነዚህ ሰዎች ሁሉ ክርስቶስን ተስፋ ያደርጉ ስለነበረ ነው በኪዳን ውስጥ አይደለም የኖሩት። ምክንያቱም የኖሩት ሁሉ ምዕራፍ 11 ላይ የእምነት አባቶች ተደርጎ የተተረጎሙት እግዚአብሔር በኢየሱስ ወይም ደግሞ በሚመጣው ክርስቶስ ያድነናል ብለው ተስፋ ያደርጉ ስለነበረ በተስፋው ላይ ያላቸው እርግጠኝነት እግዚአብሔርን ምስክር አድርጎ አምጥቶላቸዋል። ለሁሉ እግዚአብሔር ምን ብሏል? ምስክር ሆኗል። ምን ብለዋል? አምነዋል። የሰጠውትን ተስፋ አምነዋል። ተስፋው ግን ማን ነው? ክርስቶስ ነው። አሁን ክርስቶስ ግን ዘላለማዊ ሆኖ ከመጋረጃው ጀርባ የገባው ለአዲስ ኪዳን አማኞች ብቻ ሳይሆን ከዚህ በፊት ካህናት ለሆኑ ሁሉ፣ ከዚህ በፊት ከእግዚአብሔር ጋር በቀደመው ኪዳን ያንን እግዚአብሔር የገባውን የህይወትን ተስፋ ተስፋ ያደርጉ ለነበረው ሁሉ ኢየሱስ በህይወት ለዘላለም ስለሚኖር ስለኛ ብቻ ሳይሆን ከዚህ በፊት መጥተው ለሄዱት ሁሉ ለካህናቱ ጭምር ምን ብሏል አለ? በህይወት የሚኖረው ከእግዚአብሔር ጋር ሊያማልዳቸው ነው አለ። ሃሌሉያ። ከእግዚአብሔር ጋር ሊያገናኛቸው ነው አለ። ከእግዚአብሔር ጋር ዋስትና እንዲኖራቸው ነው አለ። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ ለእኛ ብቻ ሳይሆን ለሙሴ ለራሱ ሕጉን ላመጣው ሰው ራሱ ኢየሱስ መካከለኛ ነው ይለናል። ለኤልያስ፣ ለአሮን፣ ለአሮን ልጆች፣ ለካህናቶች ሁሉ፣ ሞት ለከለከላቸው ሁሉ አንድ የማይሞት ከመጋረጃው ጀርባ የገባ የኪዳን ዋስትና የሆነ ዘወትር በሕይወት የሚኖረው እነርሱን ምን ይላቸው ነው አለ። በቃ እርግጠኛ ሁኑ አላቸው። አለቀ። ምንድነው የሚላቸው ለእነዚህ ሰዎች? በዚህኛው ኪዳን ነው መዳን የምታስቡት? በዚህኛው ስርዓት ነው መትረፍ ከእግዚአብሔር ጋር መገናኘት የምታስቡት? ለእነርሱ እንኳን ከዚህ በኋላ መካከለኛ ሆኖ የህይወት ዋስትና የሆናቸው አሁን የምነግራችሁ ኢየሱስ ክርስቶስ ነው አለ። ለምን ሲባል እሱ በማያልፍ የህይወት ኃይል ነው እዛ የገባው አለ። አሜን ነው ወይ? እግዚአብሔር ለእሱ ብቻ ነው የማለለት አለ። አሜን ነው ወይ? እሱ ብቻ ነው ሞት የማያውቀው አለ። ሞትን ያሸነፈ እሱ ብቻ ነው አለ። ሃሌሉያ። ወዳጆች አንድ ነገር ልንገራችሁ፣ የምናምነው ኪዳን ውስጥ ዋስትና የተሰጠው እግዚአብሔር መሐላ ባደረገልን የተስፋችን ማሰሪያ በሆነ በኢየሱስ ነው። አሜን ነው ወይ? ኢየሱስ የኪዳናችን ዋስትና ነው። ሃሌሉያ። አሜን ያልንበት ዋስትና ነው። ሃሌሉያ። እግዚአብሔር ያድነናል ብለን የተመካንበት ዋስትና ነው። ሃሌሉያ። እኔ ዛሬ ልነግራችሁ ፈልጋለሁ። እግዚአብሔር ለምታምኑት እምነት ዋስትና የሰጠው ለልጁ በማለለት መሐላ ነው። አሜን ነው ወይ? ነካ አድርገውና ኢየሱስ አንተ ያመንከው ኪዳን ዋስትና ነው በለው። ሃሌሉያ። እግዚአብሔር የማይዋሽ የሆነ ያረጋገጠው በልጁ ነው። ሃሌሉያ። ኢየሱስ በመሐላ ሊቀ ካህን ሆኗልና ለተሻለ ኪዳን ዋስ ሆኖናል። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን